ለሕዝባችን ሰላምን ፍቅርን አድልልን። የተከበሩ መምህራችን አባታችን ክቡር ቆሞስ አባ ኪዳነ ማርያም የዚች ጥንታዊትና ታሪካዊት ቤተክርስቲያን አስተዳዳሪ፣ የተከበሩ ቀሲስ ታደሰ የመርጡለ ማርያም እነብሴ ሳር ምድር ወረዳ ዋና ጸሐፊ፣ እንዲሁም ሊቃውንተ ቤተ ክርስቲያን፣ በዚች ቤተ ክርስቲያን ያደጉ መምህራችን መምህር በረከት የቅኔ መምህርና የሁለተኛ ዓመት የመጽሐፍ ተማሪ ናቸው። እንግዲህ እንደምታውቋቸው እሳቸው ያስተምሩናል። ምዕመናን በኃያሉ በገናናው በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምንስ ለዚህ ሰዓት አደረሳችሁ? እንደምንስ ለአባታችን ለታላቁ አባት ለአቡነ ተክለ ሃይማኖት ዓመታዊ በዓለ ዕረፍታቸው አደረሳችሁ አደረሰን። አሜን። የአባታችን የጻድቁ አቡነ ተክለ ሃይማኖት በረከታቸው ሰላማቸው በእኛ ላይ ይሁን። እንግዲህ ያው ቤተ ክርስቲያን ስንመጣ ዓላማ ይዘን ምዕመናን፣ እሺ፣ አዎ፣ እሺ በሉ። ምዕመናን ሲታዘዙ፣ ካህናት ሲያዝዙ፣ መደማመጥ ሲኖር ሀገር ሰላም ይሆናል። አሁን ህዝቡ አልደማመጥ ብሎ ነው። ሰላምም አንሆነው መደማመጡ መሰማማቱ ስለሌለ ነው። ስለዚህ ቤተ ክርስቲያን ታዝዛለች፣ ህዝቡ ደግሞ እሺ ይላል። እሺ የሚል ደግሞ ምን ይላል? በረከትን ያገኛል፣ በረከትን ይበላል። ስለዚህ ከዚህ በኋላ ወደ ትምህርቱ ነው ይዣችሁ የሚሄደው። ትምህርቱን የሚሰጡን መምህር በረከት ናቸው። ለእሳቸው የሚናገሩበትን አንደበት ለእኛ የምንሰማበትን እዝነ ልቡና አምላካችን ቅዱስ እግዚአብሔር ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። በመጀመሪያ የእስራኤል ዘሥጋን ጠላት ድል ነስቶ በእስራኤል ላይ የተመሰገነ እግዚአብሔር አምላካችን፣ እንዲሁም ዳግመኛ ደግሞ ክፉ ጠላታችን ዲያብሎስን በሲኦል እኛን ነፍሳችንን ተቆራይቶ ይኖር የነበረ ዲያብሎስን ድል ነስቶ በነፍሳት የተመሰገነ እግዚአብሔር የተመሰገነ ይሁንና የተከበሩ መምህራችን አስተዳዳሪያችን መምህር ኪዳነ ማርያም ቆሞስ መምህር ኪዳነ ማርያም ፀሐይ፣ የወረዳው የእነብሴ ሳር ምድር ወረዳ ጸሐፊ ቀሲስ ታደሰ መልአክ፣ እንዲሁም ደግሞ በዓሉን ለማክበር ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ለመሳተፍ ከመርጡለ ማርያም የመጣችሁ አባቶቻችን፣ ቅዳሴውን የቀደሳችሁልን አባ ይስሐቅ፣ አበው መነኮሳት በጠቅላላ፣ እንዲሁም ደግሞ ሁላችሁ እዚህ በዓል ለመታደም ክብር ለማግኘት የተሰበሰባችሁ የሀገር አስታራቂ ሽማግሌዎች፣ ዘክራችሁ ሁሉን የምታጸድቁ ሁሉን የምትመግቡ እናቶች፣ የመንግሥተ ሰማያት ምሳሌዎች የሆናችሁ ሕፃናት፣ የሀገር ዋልታና ማገር የሆናችሁ ወጣቶች፣ በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
መቼም ረፍዷል ብዬ ነው አይደለም? አዎ፣ ምሳ ማለት እንደምን ዋላችሁ ነው። እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው ወዶና ፈቅዶ ለዚህ ሰዓት ያደረሰን የአባቶቻችን አምላክ በፈጠረው አንደበት ሁሉ የተመሰገነ ይሁን። ሌላ ብዙም ማለት 10 ደቂቃ ብቻ ነው የማስተምራችሁ። ከላይ ሌላ ብዙ ነገር የተወሰኑ ስለሚኖሩ እኔ 10 ደቂቃ ነው የማስተምራችሁ። ምክንያቱም እኔ ጋራ ብዙ ጊዜ ቆይተናል። እንግዲህ ደግሞ የተወሰነ ለዛሬ የሚሆን ነው ዓላማ እንዳሉት አባታችን መርሃ ግብር መሪው ስለ ዓላማ ነው የምናወራው። የመጣ ነው ተክለ ሃይማኖትን ብለን ነው አይደል ልናከብር። ታዲያ እንዲህ ከሆነ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ ክቡር ነው የከበረ ነው በሚለው ርዕስ ነው የምንነሳ። ይቺ ሁላችሁም ያዟት። የጻድቅ ሞቱ
የጻድቅ ሞቱ
በእግዚአብሔር ዘንድ የከበረ ነው።
በእግዚአብሔር ዘንድ የከበረ ነው።
ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። በእውነት አባታችን አቡነ ተክለ ሃይማኖት 13ኛ ሐዋርያ ቅዱስ ጳውሎስ አለ። እሳቸው በቤተ ክርስቲያን ቀኖና 14ኛ ሐዋርያ ናቸው። በሀገራችን ግን ሐዲስ ሐዋርያ ጠፍቶ የነበረውን አንደኛው ክፍለ ዘመን የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ላይ ስትመለከቱት በጃንደረባው በባኮስ አማካኝነት ተሰብኮ የመጣ ክርስትና እያለ እያለ እስከ ስምንተኛው፣ ሰባተኛው፣ ስምንተኛው፣ ዘጠነኛው ክፍለ ዘመን ድረስ ቆይቶ ነበረ። ነገር ግን ዮዲት ጉዲት የምትባለዋ ሴትዮ ይህንን ክርስትና ልማድ አጥፍተው ነበረ። ሰው ሁሉ ጣዖት ያመልክ ነበረ። እንዲህ በሆነበት ሰዓት ኢየኀድጋ ለሀገር ዘእንበለ አሐዱ ብሔር፣ ሀገርን ያለ አንድ ሰው አይተዋትም ይላል። እነዚህ ታላቅ ሐዋርያ አስነሳና ኢትዮጵያ በስብከተ ወንጌል እንድትጥለቀለቅ አደረገ። ከዚያ በኋላ ጣዖት በሚያመልኩት ሀገራት እየዞሩ ሲያስተምሩ ብዙ መከራ ደርሶባቸዋል። እና ክቡር ሞቱ ለጻድቅ ወደሚለው ነው የሚወስዳችሁ። የአባታችን የአቡነ ተክለ ሃይማኖት ዕረፍትን በተመለከተ የምንማማረው የእሳቸው ልክ በተወለዱ በ99 ዓመታቸው ምን የሚጸልዩበት ዋሻ በብርሃን ተመላ ይላል። በብርሃን ተመላ። ይህም የሆነው በእስራኤላውያን አብ ተብሎ በሚጠራው፣ ሊቃውንቱ አብ የሚል ይኖራል። እንግዲህ የሊቃውንት ነው። አብ ማለት አምስተኛው ወር ተብሎ ይነገራል። በእኛ በሮማውያን አውግስጦስ ተብሎ በሚነገረው፣ በእኛ ደግሞ ነሐሴ 24 ቀን ዋሻው በብርሃን ተጥለቀለቀ። ክቡር ሞቱ ለጻድቅ። እኛ ስንሞት ጨለማ ነው የሚወረን፣ ጨለማ ነው የሚከበን ያደረግነው። እኛ ግን አንድ ነገር አለ። የሆነ ነገር ሲደርስብን ሁሌ እግዚአብሔርን እናማርረዋለን። እሱ እንደው ምን አድርጌ ነው? ሊቁ ዮሐንስ አፈወርቅ ምን ይላል? አንድ ነገር ትሰራለህ፣ ኃጢአት የሆነ ነገር ሲደርስብን፣ መከራ ሲደርስብን፣ ስቃይ ሲደርስብን የሰራውን ኃጢአት አስበው ይላል። የሰራውን ኃጢአት፣ ከዛ በኋላ እኔ የሰራሁትን ኃጢአትና የደረሰብኝን መከራ ስመዝነው የደረሰብኝ መከራ ቀሎ አገኘዋለሁ። እንዲህ ግን በጨለማ የምንከበበው እውነተኛ አልሆን ብለን፣ ጻድቅ ማለት እውነተኛ ማለት ነው። ስለዚህ ከእውነተኝነቱ ስንወጣ ግን ምን ሆነ? እኛስ የተክለ ሃይማኖት እንዲህ እኮ መሆን ይቻላል። ታዲያ እንዴት እንሆን? ታዲያ አባታችን ብርሃኑ ተሞላ። ጌታ መላእክትን አስከትሎ፣ ድንግል ማርያምን አስከትሎ፣ ጻድቃን ሰማዕታት ነቢያትን አስከትሎ መጥቶ ወዳጄ ተክለ ሃይማኖት ሆይ እንግዲህ ከዛ ዓለም ጻማና ድካም ላሳርፍህ መጣሁ አለው። እንዲህ ነው። እንዲህ በትሕትና ቀርቦ ያናግራል። የጻድቅ ሞት እንዲህ በማስደንገጥ አይደለም፣ በማስደንገጥ አይደለም፣ ቀስ ብሎ ነው። የክፉ ሰው ነፍስ የሆነች እንደሆነ ግን እሱ አንዱ ከዚህ ይዞ እስከዚህ የአንዱ ቅድም መንፈቅ ያስከዳል ይላል። መንፈቅ ያስከዳል። ያንን ህሱም ራእዩ የከፋ ገጹ ሲያሳየው ደንግጦ ነው ነፍሱ የምትወጣው የክፉ ሰው ነፍስ። የጻድቅ ግን እኛ ስራችን ካማረ፣ በእግዚአብሔር ዘንድ የምንሰራው ስራ ከተወደደ እግዚአብሔር በመልካም ነገር መጥቶ ይወስደናል። እንደው ምንም ሳናስበው እንቅፋት መጥቶ በዚያው እንደተኛንም እዚያው ላይ እንደው ብርሃን መከበቡ ቀርቶ በሰላም ሰው ሳንረብሽ ከሰው ጋር ሳንጣላ በሰላም የጎረቤት እንዲቀብረን ሰው ሁሉ አይገሌ እንዲለን እንደዚህ እንደአሁኑ እንደው አያመሻ ሳለ ወቅሻ ሲሞት ሞክሻ እንደሚለው አይደለ፣ በትክክል የሆነ እውነታዊ ነገር ተሰርቶልን እንዲሄድ ማለት ነው። እና አሁንም ልሂድና ልቀጥል። ከዚያም ጌታ እነዚህን አስከትሎ መጥቶ ከዚህ ዓለም ድካም ላሳርፍህ ነው። አሁን እኮ ከዚህ ዓለም ድካም ነው የምናርፈው። ብዙ ሰዎች እናት አባት ሞቱብን፣ ልጆቻችን ሞቱብን እና የሚያዝን ሰው ሞልቷል አይደለም? ሰው ማዘን ያለበት ስለምንድን ነው? ስለ ኃጢአቱ እንደ ቅዱስ ጴጥሮስ የጌታን ሞት እያሰበ መከራ እያሰበ እንደ ቅዱስ ዮሐንስ ጸሐፌ ወንጌል ማለት ነው፣ ወንጌላዊ፣ እንደነሱ በዚህ በዚህ ልናስብ ይገባል። እና ወደዚህ አልሄድላችሁና ጥርጥር አድርገውና እና ከዚህ ዓለም ልታሳርፈኝ መጣህ አሉ። አዎን አላቸው። እንዲህማ ከሆነ እኔ የምፈልገው በሰማዕትነት መሞት ነው። እንዳንተ አንተን መሆን እፈልጋለሁ።
አንተ እኔን ምሰሉ ብለህ የለ ታዲያ እኔ አንተ በመስቀል ተሰቅለህ ስትሞት ሐዋርያት አንተን እየመሰሉ በሰይፍ እየተሰየፉ ከእሳት እየገቡ እነ ቅዱስ ጴጥሮስ በመስቀል ተሰቅለው ነው የሞቱ። እኔ ታዲያ ዝም ብዬ እንዴት እሞታለሁ? አንተን መምሰል አለብኝ፣ በሰማዕትነት መሞት አለብኝ። አሁን የምንፈራው ይሄንን ነው። ሰማዕትነትን ጠላን። ትናንትና ስንነጋገር እንደነበረ ሰማዕትነትን እየጠላን የሰማዕትነት ፍቅር ምን ያህል እንደሆነ አላወቅንም፣ ጣዕሙ አልገባንም። ታዲያ ምን አላቸው? አንተ ይህን ሁሉ ተገድል ተጋድለሃል። ታዲያ መሆን ያለብህ ምንድን ነው አለ። እንደ ሰማዕትነት የምትቆጠር ትንሽዬ ሕመም አሰማና ያቺ እንደ እኔ ስቅለት ትሆንልሃለች፣ ልጆቹ ሁሉ በዚች ይሞታሉ ብሎ ይህንን ነግሮ በሰላም ነፍሳቸውን ከስጋቸው ለይቶ ነፍሳቸውን ወደ ገነት ስጋቸውን ደግሞ እስከ ዕለተ ምጽአት ድረስ ወደ መቃብር ይወርዳል ማለት ነው። እንደ አድርጎ በዛሬው ዕለት ክቡር ሞቱ ለጻድቅ ተክለ ሃይማኖት በእግዚአብሔር ዘንድ ባለመዋልነቱን ያገኙበት። ሁላችንም ይህንን ለማድረግ ነው፣ ይህንን ለማግኘት ነው መልፋት ያለብን። መስቀል ማለት ያለብን ክብረ እግዚአብሔርን ለማግኘት መንግስተ ሰማያትን ለመውረስ እንጂ ሌላው ሌላው ሁሉ ይቀራል፣ ሁሉ ትተነው ነው የምንሄደው። ምክንያቱም ጻማ ድካም በዚህ ዓለም የምንሰራው ሁሉ የሚሆነው ነገር ሁሉ ድካም ከንቱ ስለሆነ ማለት ነው። ስለዚህ ክቡር ሞቱ ለጻድቅ የጻድቅ ሞቱ የከበረ ነው ብሎ ነቢዩ ዳዊት የተናገረው ለዚህ ነው ማለት ነው። የሁላችንም እንደው የምንሰራው ስራ ሁሉ በክብር ይቀበልልን። ሁላችንም የምናስበው ሁሉ እንድንሆነው ግን ክብራችን የሚከበረው በእግዚአብሔር ዘንድ ክብር የምናገኝ በሰው ዘንድ ስንዋረድ ነው። ምን ብሏል? ራሱን ከፍ ከፍ ያደረገ እርሱ ይዋረዳል፣ ራሱን ዝቅ ዝቅ ያደረገ ደግሞ እርሱ ከፍ ከፍ ይላል ብሏል። ምንድነው ሊቁ ዮሐንስ አፈወርቅ አንተ አለ ስትዋረድ ተዋረድኩ ብለህ አታስብ፣ አትናደድ። አሁን አንዳንዱ ሰው አለ አይደል የሆነ ነገር ሰው ሲመጣለት ብድግ ካላለ የተዋረድኩ ይመስለውና ይናደዳል አይደል? እንዲሁም ደግሞ ሌላ ሌላ ነገር አለ አይደል? እንዲህ ስትሆን አንተ ሲያዋርዱ አትፈር፣ ደስ ይበልህ። ምክንያቱም ፈጣሪ ሰማያት ወምድር ኢየሱስ ክርስቶስ ተዋርዷልና እሱ ራሱን ታዋርዶ አንተ ከእሱ ትበልጣለህን ይላል። ስለዚህ በእግዚአብሔር ዘንድ እንድንከብር ራሳችንን ዝቅ ዝቅ ማድረግ አስፈላጊ ጉዳይ ነው ማለት ነው በሚገባው ሁኔታ። ስለዚህ ክቡር ሞቱ ለጻድቅ እንዳይበዛ የጻድቅ ሞት በእግዚአብሔር ዘንድ የከበረ ነው ይላል ነብዩ ዳዊት። እግዚአብሔር አምላካችን የአባታችንን ክብር ያቀዳጀን። ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያት ጽድቁን ያወርስልን።
እሺ መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያትን ያውርስልን። ሰማችሁ አይደለ? ምናልባት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። ይህንን የተናገረው ታላቁ ነቢይ ዳዊት ነው። የጻድቃን ሞት በእግዚአብሔር ፊት የከበረ የገነነ እንደሆነ ሲናገር መጥቷል። ስለዚህ አሁን አቡነ ተክለ ሃይማኖትን እንዳስተማሩት የአቡነ ተክለ ሃይማኖትን ግብር ለመያዝ በጣም ያቃጥራል፣ ከባድ ነው እና የሀገር ሕዝብ አሁን እዚህ የማየው በጣም ብዙ አርሶ አደር ወጣት ነው፣ ሌላ ሰው የለም። ስለዚህ በድንበር አትገፋፉ፣ እሺ በድንበር አትገፋፉ። ወጣቱ ጠንቃቃ ሁኑ። እንግዲህ የአቡነ ተክለ ሃይማኖትን ረድኤት ለመቀበል የአቡነ ተክለ ሃይማኖትን ጸበል ለመጠጣት በጣም ብዙ ዋጋ ያስከፍላል፣ ዋጋ ያስከፍላል። ጻድቁ እንደሰማችሁ መምህሩ ሲናገሩ አንተ ሙተሃል፣ ተሰቅለሃል፣ ተገርፈሃል፣ ተደብድበሃል፣ ሰዎች ተፍተውብሃል፣ ፊትህን በጥፊ መጥተዋል፣ ፊትህን ሸፍነው ተዘባብተውብሃል። በመስቀል ላይ ሆነህ አምላክ ከሆንክ እስኪ ውረድ ብለዋል። ስለዚህ አንተን መከራ መቀበል አለብኝ አለ። አሁን እኮ ችግር የሆነው የአባቶቻችን ፈለግ የአባቶቻችን አርማ ጠፍቶብን ነው። ስለዚህ እንደ አባታችን እንደ አቡነ ተክለ ሃይማኖት ጠንካራ መሆን ነው። እሺ ጠንካራ መሆን፣ ምዕመናኑ ጠንካራ ከሆኑ፣ ካህናቱ ጠንካራ ከሆኑ ሀገር ሰላም ነው። ኢትዮጵያ የምትባለው ሀገር ሰላም እንድትሆን በሽታ እንዳይመጣብን ረሃብ እንዳይመጣብን፣ ችግር እንዳይመጣብን፣ ትውልዱ እንዲያድግ፣ አዛውንቱ እንዲጦሩ፣ ሕፃናት እንዲያድጉ የሚሆነው ክቡራኑን ጻድቃኑን ስንጠራ ነው። በጻድቁ ስም የሚዘክር የሚጠ የጻድቁን ዋጋ ያገኛል ይላል ሐዋርያው ማቴዎስ። ስለዚህ ሁላችንም ጠንቃቃ እንሁን፣ ጠንቀቅ ብለን እንኖር። በድንበር አትገፋፉ፣ አትጣሉ፣ ሰው አትግደሉ፣ ምቀኞች አትሁኑ፣ ተንኮለኞች አትሁኑ፣ ሟርተኛ አንሁን። አቡነ ተክለ ሃይማኖት አንድ ነገር ልበላችሁና ወደ አባታችን ልውሰዳችሁ። አቡነ ተክለ ሃይማኖትን የሚዘክር አንድ ሰው ነበር ይላል ገድላቸው። የሚያስገርም ታሪክ ነው። በእምነት ነው የሚሆነው እና ዝክርታቸውን ሊዘክር ጠላና እንጀራ ይዞ ሄደ ይላል ወደ ቤተ ክርስቲያን። አለመታደልም አለ አንዳንድ ጊዜ። ይዞ ሄዶ ቤተ ክርስቲያን ውስጥ ይዤው ልግባ፣ ወደዚህ አስቀምጨው ልግባ ብሎ ያን ያዘውን ድግስና ወይም አስቀምጦት አባታችን ተክለ ሃይማኖትን እጅ ሊነሳ ወደ ቤተ ክርስቲያን ገባ ይላል ገድላቸው። አንድ ያልታደለ ያንን ያስቀመጠውን እንጀራና ጠላ ሰርቆ ይዞ ሄደ ይላል። አያችሁ፣ ዓለም ተቃራኒ ነው። እኩሉ ይሰርቃል፣ እኩሉ ይሰጣል። እኩሉ ይዘክራል፣ እኩሉ ስም ያጠፋል። እኩሉ ይገላል፣ እኩሉ ያድናል። እኩሉ ዝሙተኛ ነው፣ እኩሉ ደግሞ ድንግል ነው። እኩሉ ደግሞ እግዚአብሔርን ይጠራል፣ እኩሉን እግዚአብሔርን ይራገማል። አሁን ይህ ሰው ይዞ ሄዶ ቤቱ ከጥግ አስቀመጠው ይላል። ምን ስለሆነ? ሚስቴ ብታይብኝ ትቀየመኛለች አለ። ተመልከቱ። ያን አስቀምጦ ሚስቱን ሂጂ በይ ተራሽን ቤተ ክርስቲያን ተሳልመሽ ነይ አላት። ተነስታ ሚስቱ ቤተ ክርስቲያን ልትሳለም ስትሄድ ያንን ያስቀመጠውን እንጀራና ያስቀመጠውን ወይን ሊያመጣ ሲሄድ እንጀራው አዛባ ሆኖ ወይኑ ሽንቱ ባገኘው ይላል። አለመታደል። አየህ፣ አሁን እዚህ መጥተን ጸበሉን ይዘን ስንሄድ ካላመንበት አዝመራውን ስንረጭ በድንበር እየተጋፋን ወንድሙን እየገደለ ሚስቱን እየፈታ ልጁን እያሳደደ ምራቱን እያባረረ ይህ ጸበል ሊሰራ አይችልም። ሊሰራ ቅድስና ያስፈልጋል። የቤተ ክርስቲያን አስተምህሮ ትሕትና ያስፈልጋል። ትሕትና ያስፈልጋል። ጽድቅ ያስፈልጋል። እውነት ያስፈልጋል። ስለዚህ እንደዚህ ሰው መረገም እንዳይሆን ጠንቃቃዎች ሆነን ጸበሉን እንጠጣ እንድናለን፣ እምነቱን ስንቀባ እንድናለን። ቅዱስ ሥጋውን ክቡር ደሙን ይኸው ይህንን ደግሞ በአንዳንድ እኔ ብናገረው ኃጢአተኛ እንዳታረጉ ልጨርስ፣ ኃጢአተኛ እንዳታረጉ ልናገር አንድ ነገር ብዬ። አንዳንድ አካባቢ ላይ ሥጋውን ደሙን እንዳትቀበሉ ወጣት ናችሁ የሚሉ ሰዎች አሉ። ያለ እውቀት ነው። ተቀበሉ፣ ንስሐ እየገባን እንቀበለው። ስለዚህ አባታችን ተክለ ሃይማኖት እሳቸው የሰሩትን የጽድቅን መጎናጸፍ ያጎናጽፉን፣ ሀገራችንን ሰላም ያርግልን፣ ሕዝቡን ሰላም ያርግልን። ከዚህ በኋላ ወደ ቀሲስ ጌታቸው እሄዳለሁ። መድረኩን እሰጣቸውና የሚሏቸው ደግሞ እሳቸው ይሏቸዋል። ለመምህራችን ቃለ ሕይወት ያሰማልን።
እሺ፣ ያበዛንባችሁ ይመስላል። ፕሮግራም ተነዋውሯል። እንደምን ቆያችሁ? እንግዲህ አባ አባ ብል ያው ብለዋል አባ ብዬ ነው። እናብርህዋ ለኢትዮጵያ በብርሃነ ሃይማኖት፣ ኢትዮጵያውያን የብርሃን ሃይማኖት የፈነጠቁላት ያሳዩአት ጻድቁ አባታችን እናታችን ቅድስት ክርስቶስ ሰምራ በዛሬው በዕረፍታቸው እልል በሉና እግዚአብሔርን አመስግኑ። ዕረፍታቸው ነው፣ ሞታቸው ተብሎ አልተተረከም። ዕረፍታቸው ዕረፍተ ሥጋ ያረፉበት፣ ሞት የለባቸውም ጻድቃን። ምክንያቱም ኢይመውት ዘእንበለ ዘሐዩ ወእነግር ግብሮ ለእግዚአብሔር፣ እኔ አልሞትኩም አልሞትኩም ወእነግር ግብሮ ለእግዚአብሔር፣ የእግዚአብሔርን ድንቅ ስራውን እናገራለሁ አለ። እስኪ እግዚአብሔርን አመስግኑት አንድ ጊዜ። እኔ ብዙ አላበዛም። እንግዲህ ዕለተ ሰንበት ስለሆነ ሰዓቱ ስናየው ያው አሁን የጻድቁ የአቡነ ተክለ ሃይማኖት ዕረፍት፣ የክርስቶስ ሰምራ ዕረፍት፣ የቶማስ ዕረፍት፣ በቃ በዚህ እናጠቃለው ትምህርት። እስኪ ዞር በሉ አንድ ጊዜ ወደ ምስራቅ፣ ሁላችሁም አይናችሁን ወደ ምስራቅ ዞር አድርጉት። አዎ፣ ምስራቅ ኢየሱስ ክርስቶስ የሚመጣበት ቦታ ነው። እዚያ ቦታ ምን ተጀምሯል መሰላችሁ? የጥንታዊትና ታሪካዊት ደብረ መንክራት። መልሱት አይናችሁን፣ አይነ ሕሊናችሁን ደግሞ ወደ ታቦቱ መልሱት። አይነ ሕሊናችሁን፣ አይናችሁን አይደለም፣ አይነ ሕሊናችሁን፣ ውሳጣዊ አይናችሁን በብሩህ ደመና እግዚአብሔርን ተመልከቱ፣ ጻድቁን ተመልከቱ፣ ጻድቋን እናታችን ቅድስት ክርስቶስ ሰምራን ተመልከቷት። ሰውና ሰይጣንን በዛሬው ዕለት ይታረቁ ብላ ወደ እግዚአብሔር ይዛ ቀርባ ስትል ወደ ጣና ሐይቅ ከጸለየች በኋላ በዛሬው ዕለት ማለት ነው ሰይጣንን ቀንዱን ይዛ አይታችኋል አይደል? ምስሉ ላይ እየሳበች እየሳበች ስትጓዝ ቅድስት ክርስቶስ ሰምራ ሰይጣን ና ውጣ ስትለው ማነው ከከበርኩበት ከተሾምኩበት እሱም የተኮነን ነፍሳት አለቃ ነበርና ማን ነው የሚጸዋኝ? ማን ይጠራኛል አለና ብቅ ሲል ና ከእግዚአብሔር ጋር ላስታርቅህ አለችው። ሳብ አደረገና በዛሬው ዕለት ወደ ጥልቁ ወደ ሲኦል ሊጥላት ሲል የእግዚአብሔር መልአክ ቅዱስ ሚካኤል አባት ነበረና በሰይፍ እጁን ኩምትር አደረገና መታው። ሚካኤልን አመስግኑ እስኪ። እንዲህ አይነት አባት አሉ ለኢትዮጵያ ያበሩ፣ እንዲህ አይነት ክርስትና፣ እንዲህ አይነት ቅድስት ክርስቶስ ሰምራ አለችን። ቅድስት ክርስቶስ ሰምራ የሌላቸው ላይ እኔና እናንተ በጎ እናት አለችን። ኧረ አመስግኗት ወገኖች። ዛሬ ግን ከዚች ቅድስት እናት ከኒህ ቅዱስ ጻድቅ አባታችን ሊለዩን የሚሮጡት መናፍቃን በውስጥም በውጭም አንዣበው ይገኛሉና እግዚአብሔር ለሀገራችን ለኢትዮጵያ ቅን መሪ፣ ቅን አስተዳዳሪ፣ የሚያስተዳድር ንጉሥ፣ የሚባርክ ጳጳስ፣ የሚቀድስ ቄስ አይጥፋባት። ኢትዮጵያን አመስግኑ። ጻድቁ አቡነ ተክለ ሃይማኖትን ስናነሳ ኢትዮጵያን አንረሳም። ለምን? የኢትዮጵያ ብርሃን ናቸው። የኢትዮጵያ ብርሃን ናት እናታችን ክርስቶስ ሰምራ። ሁለቱም ታሪካቸው በአንድ አይነት ይተረካል። የኢትዮጵያ ቤተክርስቲያን በዛሬው ዕለት ታከብራቸዋለች በሁሉም ቦታ። ኧረ እግዚአብሔርን አመስግኑ። ቅዱስ ፕሮግራም ሲመሩ እሺ ብትሉ አሉ የምድርን በረከት ትበላላችሁ፣ ባትታዘዙ ብታምፁ ግን ሰይፍ ይበላችኋል ብለው በመግቢያው ላይ ተናግረውታል። እሺ የማይል ሰው ከምን ያነሰ ነው? እሺ ምንድን ነው? እስኪ እናቶች፣ ይሄ እናቶች ሙያ ነው። እንደው ምጣድ ታውቃላችሁ? ታውቃላችሁ? እስኪ እናውቃለን በሉ አንድ ጊዜ። እኮ እንድንግባባ ነው እንጂ አታውቁትም ብዬ አይደለም። ምጣዱ ሲታዘዝ ሲሰማ ታነሱበታል። እንዴ ዳቦ ባልትና እና እንጀራውን ልጋግርላችሁ ላሳያችሁ ሙያው። እንደው አንዳንዷ ሳይሰማ ምጣዱ ሳይሰማ ዝም ብላ የጤሰ ሲጤስ በጤሰ ልክ የሰማች መስላትና ሊጡን ጣል ታደርገዋለች። እንደ ቦካ ይወጣል። እንደ ቦካ ነያትና አላስተምርሽማ። እስቲ እኒህን አባት አስቀምጧቸው፣ ገጻቸው እኒህን አባት አሁን አንድ ነገር ልንገራችሁ። ሊወድቁ እኮ ነው ተንገዳግደው። ወጣት ከእኔ ጋር ናችሁ? ምን ቢበዛ አስተማሪ ነገር ልንገራችሁ። ወጣቱ ይቀሰፋል፣ በሞት ይቀሰፋልና አንድ ወጣት ሞቶ ድንኳን ልቅሶ ሊደርሱ ሽማግሌ ይሄዳሉ። ቆይ እንደቆሙ እናስተምርባቸው። አሁን ሊደርሱ ሲሄዱ ካርታ እየተጫወተ ወጣቱ ጫት እየቃመ ድንኳን ቤት እንደው ኖሩ የሚላቸው አጡ። እንደኒህ አባት ማለት ነው። ኋላ እንደው አባባ እንደው አንዱ ትንሽ የኔ ቢጤው እንደው ቀልጠፍ ያለው እኮ ነው። ህፃን ህፃን ሞት በዛ፣ ቅጽበት በዛ፣ ምን ማለት ነው? እንደው ሽማግሌ አይሞትም አላቸው። አይ ልጅ ያ መልአከ ሞት ሽማግሌ ሊወስድ ሲመጣ ሽማግሌው ቦታ ወንበሩ ላይ ወጣት ተቀምጦ እያገኘ ነው አሉ ይባላል። እስቲ ያስቀምጧቸው። በዚህ አጋጣሚ እንግዲህ አስተማሪ እናንተ እስቲ ያስቀምጧቸው። ሊወጡ እኮ ነው፣ ሊወጡ ከባድ ቢሮ ቢቀመጡ ሰው ቢታዘዙ። ወደ ታሪክ ልመለስና ዳቦ ነው እና ምጣዱ ምን ያሰማል? ሲታዘዝ ምን ያሰማል? አንድ ዘወር ስታደርጉበት ውሃውን ፈንጠቅ ስታደርጉ ምን ያሰማል? እሺ አይልም ይላል። በቃ ዛሬ እሺ የማይል ከምጣድ ያነሰ ነው፣ ከሸክላ ያነሰ። ዛሬ እሺ የማይል ትውልድ ከሸክላ አነሰ። አያችሁ፣ እሺ የሚል ግን የምድርን በረከት እድሜው ይበዛል፣ ይትረፈረፍለታል ነው። ቅድም ጥላ ሲዞር አይቻለሁ። ዛሬ እኛ ብንቆጠር ስንት ሺህ እንሆናለን? እዚህ ስንት ሺህ እንሆናለን? ብዙ ሺህ እንሆናለን። ያቺ ዕቃ ቤት ግን ተመልከቱ፣ እኛ እያለን እዚህ ቦታ ላይ ዕቃ ቤት ተቀምጦ ቅርሱ የሚቀመጥበት ቦታ ብዕር ነቀዝ እንዳይበላው፣ ዘራፊዎች ተኩላዎች እንዳያጠፉት ጥሩ ዕቃ ቤት በእውነት የዚህ ኮሚቴ አዘጋጅቷል፣ ጀምሯል። በ ground ማለት ነው። ታዲያ ይህ ዕቃ ቤት ለደብረ መንክራት ድጎ ብቻ መሰላችሁ? ያ የአምስቱ ዘመን ክፉ ዘመን በታሪክ ያሳለፍነው ዘመን ተመልሶ ቢመጣ የእሳት አደጋው ቢመጣ ግን መጥቷል። አልመጣም? መጥቷል። ጅማ ጠይቁ፣ ጅጅጋ መጥቷል። እንደዛ አይነት ሰዎች ወጣት ልብም አልገዛ ጥይቱን ታባክናለህ በሰው ቤት የሃይማኖት ጠላት የመለያየት ጠላት ወሯል ከቧል። ባይሆን ዕቃ ቤት ሰርተን እንጠብቅ እስኪ። አሁን ጥላ ሁላችሁም እጃችሁን አውጡ። ሁላችሁም እጃችሁን አውጡ። ያሉት ጥላዎች ቆዩ፣ እናንተ እጃችሁን አውጡ። እሺ፣ እኔም እናንተም የጻድቁ የአባታችን የአቡነ ተክለ ሃይማኖት አታውርዱት እንጂ እጃችሁን ወዳጆች ነን። ሁላችሁ የሌላችሁ አትሸማቀቁ፣ አትቸጋገሩ፣ እግዚአብሔር ያውቀዋል። ያለን ግን እኔም እናንተ ወደ ኪሳችን ሁላችንም እሺ በሉ። በቃ በሉ ሁላችሁም ወደ እጃችን ጥላ ዙሪያው፣ ጥላ ዙሪያው ፈጠን ያለ ሰው ወጣት ወጣት ፈዘዝም አትበሉ። ጥላ ዙሩ፣ እንዘምራለን። ጥላውን አዙሩት። መምህር የሚያስተባብር የለም። ጥላውን አዙረው በቃ እኔም እናንተም ወደ ኪሳችን ሁላችንም የሌላችሁ አትሸማቀቁ፣ አትቸጋገሩ። ያለንን ለእግዚአብሔር አብ ጥላው ላይ አሁን ጥላው ሞልቶ ነው የሚመለስ እየዘመርን ማለት ነው። ጥላውን አዙር፣ አንተ ጥላውን አዙር፣ አምጣ። አባ እኛን ብቻ ነው የሚያዝዙ እሳቸው እናንተ ከትራንስፖርት የሚተርፍ አምጣ። ይህ ዕቃ ቤት እንግዲህ 1000 ሰው 50 ቆርቆሮ ዕቃ ቤት እንዴት መግዛት ነው? ግንቡ አልቋል። ቆርቆሮ መክደን እንዴት ያቅተናል? 50 ቆርቆሮ መክደን ይሄ ሁሉ ሰው አንዳንድ ቤት ለኛ እየሰራ በሉ ጥላውን ይዙ፣ የሚሰጠው ጥላውን ያዙ፣ እንዘምር፣ እግዚአብሔርን እናመስግን። ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት ሐዋርያ በሉ እስኪ። ሐዋርያ፣ ሐዋርያ ለኢትዮጵያ፣ ሐዋርያ፣ ሐዋርያ ለኢትዮጵያ።
አሁን የሚሰጡት እየሰጣችሁ ነው፣ የሚያመሰግነው እያመሰገነ ነው። እግዚአብሔር አምላካችን ስጦታችሁንም ምስጋናችሁንም ይቀበልልን። በቃ ዕቃ ቤት ይሰራ። ዕቃ ቤት አንድ ቤተክርስቲያን ነው። ምክንያቱም ልነግራችሁ የምፈልገው መልእክት ቢኖር ምንድን ነው? ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት በዝቶባታል። ጠላት በዝቶባታል ወገኖች። እራሳችንም አንዳንዴ ጠላት እየሆን ማለት ነው። ለምን? ሕጓን ባለማክበር፣ ስርዓቷን ባለመጠበቅ፣ የእግዚአብሔርን ሕግ እንዲገባን ባለመሆን ከእግዚአብሔር ጋር ተጣላ። የእግዚአብሔር ቤት ዛሬ እየተራቆተ ነው ያለው። እባካችሁ አነ ዘአጵሎስ፣ አነ ዘኬፋ፣ አነ ዘዮሐንስ እያላችሁ አትከፋፈሉ ይላል። ዛሬ ግን በሀገራችን በኢትዮጵያ የሚገርማችሁ ንጉሥ ነገር እኔ ኩሎ፣ እኔ ኮንታ፣ እኔ ኦሮሞ፣ እኔ ትግሬ እየተባለ ለመግባቢያ እግዚአብሔር የሰጠንን ቋንቋ ለመጠፋፊያ ያደረገበት ትውልድ ቢኖር ትናንት ሳይሆን ዛሬ ነው ወገኖች። እግዚአብሔር ይህንን ዘመን አሳልፎ ሀገራችን ኢትዮጵያ ወደ ክብሯ ይመልስልን። እባካችሁ የምንተኛበት ሰዓት አይደለም፣ የምንነቃበት ነው። ባለቁ ለአንድ ሰው ሰው ሞተ ብለህ በጎጂ ባህል ብለህ ሰማይ ትደበድባለህ። ጠላት ግን እዚህ ደብረ ጉራቻ ጎሐ ጽዮን ደርሶ ማተቡን በጥስ እያለ ዛሬ ኮሮና ከፈጀው ህዝቡና በእውነት ሙስሊሞች ከፈጁት ህዝብ ቢቆጠር እግዚአብሔር አምላክ ይቁጠረው እንጂ በኢትዮጵያ በሀገራችን የእኛ ደም የፈሰሰው ደም በእውነት እንደ አባይ ወንዝ ተጥለቅልቋል። በዚህ ሰዓት እንተኛለን ወገኖቼ፣ እንተኛለን። ለምን ነው የማንጸልይ? ለምን ነው የማንታረቅ? ለምን ነው አንድ የማንሆን? እስከ መቼ ተለያይተን እንኖር? እስከ ማእዜኑ እሄሉ ምስሌክሙ ወእስከ ማእዜኑ እትዔገሠክሙ። እስከ መቼ ከእናንተ ጋር ከማታምኑት ጋር እኖራለሁ? እስከ መቼ እታገሳችኋለሁ ይላል ክርስቶስ። ክርስቶስ ታገሰን እኮ ወገኖች። በእውነቱ የእግዚአብሔር ደም እየፈሰሰ ዛሬ ትናንት በታሪክ በእውነት እንደነ አመፀ እንደነ ሄሮድስ የነ ሄሮድስ እንኳ እየተመረጠ ነበር። ዛሬ ግን አማራ የኩሎ የኮንታ እየተባለ እየተከፋፈልን እየታረድን እየተሰዋን ያለንበት ሰዓት ነው። ገንዘባችንን እንቆጥበው፣ ቅርሳችንን እንጠብቀው። በሚሞት አካላችን በሚበርስ ስራችን የማይሞት ስራ እንስራ ወገኖች። ስንቱን አካበብን መሰላችሁ? የነገርኳችሁ አይደለም። ራሳችሁን ለንስሐ እንድታዘጋጁ ራሳችን ታጥበን
ነው ወገኖች። መርዶንማ ቪዲዮ ስልክ ያስረዳሃል። ምንም በኪስ ይዘዋል መርዶ አካቦናል እኮ። ስለዚህ ወጣት እባካችሁ ከእግዚአብሔር ጋር እንገናኝ፣ የእግዚአብሔርን ቤት እንስራ፣ አንድ እንሁን፣ ስለ ሀገራችን ስለ ኢትዮጵያ እንዘምር። በእውነት ዛሬ አትከፋፈሉ ተባለ። ሰው ግን ክርስቶስ ሳይከፈል እየተከፈለ በእውነት ያለንበት ሰዓት ቢኖር ዛሬ ነውና እግዚአብሔር አምላክ ይህን ቀን ያስታክስልን። ዛሬ ሌሎች ይቀምሩብናል፣ ይቀምሩብናል። እኛም ጎጃሞች ምንድን ነው ስሱ ብልታቸው ተብለን የሚገርማችሁ እየተጠናን ማለት ነው። ድካማችን እየተጠናን ኦሮሞ ብልጥ ነው። እርሶ ላይ ይተኩስ መሰለ፣ እሰርግ ላይ ተኩሶ ወንድሙን አባርቆ ይገል መሰለ እንዴ? ያውም እኮ በጥይት አይደለም፣ ጥይት የማያባክንም ያልቅበታላ። በገጀራ እኮ ነው። በገጀራ እየቆጠበ ገንዘቡን እየቆጠበ፣ እኛ ደግሞ ገንዘቡን አንቆጥብ። በቤተ ክርስቲያን ስንመጣ መላእክቱን አዕዋፉን ማሳደድ ይሄ ግብዝነት ኧረ እባካችሁ ይላቀቅ ወገን። ይህንን ርዕስ ያነሳው ብዙ ሰው አርሶ አደር ስብስብ አለ ብዬ ነው። አሁን ከበደ አበበ ለሞተ ጥይት ተኩሱ ምንድን ነው? እስቲ ንገሩ እንዴ! ወይ ልብ የለው እንደ በላይ ዘለቀ፣ ወይ ሱሪ የለው እንደ በላይ ዘለቀ። ሱሪውን ሴት ቀሙ ወጣቱ ሴት ቀማህ እና ወገኖች እንዘጋጅ፣ ራሳችንን እንወቅ። ጥላውን ሰብስቡ፣ ወደ መምህር ልውሰዳችሁ። እግዚአብሔር ይስጥልን። በዝቶባችኋል፣ ሰዓት ሄዷል። እሺ በሉ ጥላውን ሰብስቡ። አሁንም የሌላችሁ ደግሞ አትሸማቀቁ። እግዚአብሔር ያውቀዋል። ይፈትልን በወኩላት እግዚአብሔር ነው። ከሩቅም ከገጠርም ከከተማውም ተሰብስባችሁ ተሰብስበን የመጣን የእናታችን የቅድስት ክርስቶስ ሰምራን ዓመታዊ በዓል የጻድቁን የአቡነ ተክለ ሃይማኖትን የዕረፍት በዓላቸውን ልታከብሩ ልናከብር ነው የመጣን። መልካም፣ እሱ ቁጠሩ ድምሩን ለሕዝቡ እንነግርና ዘምረን እግዚአብሔርን አመስግነን በጸሎት እንዘጋለን። ይህ የዓመት በዓላችን ነው። አትቸኩሉ። መታደል ነው እውነት እዚህ ወረዳ ላይ ነፍስ የሳር ምድር እዚህ ጥንታዊት ታሪካዊት ገዳም ላይ በጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ማግኘት ከዚህ ወሰን ጸበሉን እምነቱን ሰውን ከብቱን በረቱን ስንረጨው ከውስጥ ከሻል ክብቱ ከናዱ ከበረዱ ይጠብቃሉ። ቃል ኪዳን አላቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ። እንዳልኳችሁ ያው ወነግር ግብሮ ለእግዚአብሔር፣ የእግዚአብሔር ጥልቅ ስራ ሊነገር ነው እንጂ እሳቸው ሞት ኖሮባቸው አይደለም፣ በእረፍት ነው በለበሱት ሥጋ። እና ጻድቁ አባታችን ዛሬ ያማልዱናል። በማመን በእምነት ዓይናችን ስንመለከተው ማለት ነው። እንደዚህ ነው በእውነት የነፍሴ ሕዝብ ታዛዥ ነው። አረገፈው በእውነት እግዚአብሔር አንተ ቁጠሩት እስኪ አሁን። አስተባባሪ ግን በጣም የለም፣ በጣም የለም አስተባባሪ። ሰብስብና ቆይ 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 ኩታራው ልጅ ድርሻ ነው፣ ድርሻ ነው። አንተ ብር ቆጠራ በል በዚያ ከእናት መቀነት እንዳትለምድ ውጣ ውጣ። ሕፃንና ብር አይገናኝም። ታላላቆች ማለት ነው። ታላላቆች። እሺ። ኧረ ጉድ ነው። እንደው ይህ ሁሉ ሕዝብ እያለ የሚቸጋገር ዕቃ ቤት የእመቤቴ የኪዳነ ምሕረት ዕቃ ቤት ለምን ተጀምሮ ዓመት ሙሉ አየሁት አለች ወይዘሮ ጸገነት። ወይዘሮ ጸገነት ይበይን እኔም ማልከር ነው ምንድን ነው አለችና ያዘምራል። በእርግጥ ምንም ቢረፍድባችሁም 8000 ብር እግዚአብሔርን አመስግኑ። ኧረ መልካም እንግዲህ በእውነት እኒህ ለገዳም አስተዳዳሪ ገዳም በጎ ናቸው። እኔ ለከንቱ ውዳሴም አይደለም። ምክንያቱም መምህር ኪዳነ ማርያም በሌላው ሳይሆን በአጽንኦ በዓታቸው እግዚአብሔር የመረጣቸው አባት ናቸው። አንዳንዱ ሰው እንደው ወደዚያም ወደ መድረሻውም ወደ ጎንደርም ወደ ጎንደርም ይላል። እኒህ አባት ግን በእውነት መምህር ከተባሉ ጀምረው ከዲቁና እስከ ቅስናቸው ከዚህ ቦታ ሳይለቁ በብርታት ይችን ቦታ ቅርሷን እየጠበቁ የገዳሙ ስርዓት እያስገለገሉ ይገኛሉ። ይቺ ጸገነት ለገዳሙ አበምኔትም ሕዝቡን የሚባርኩበት መስቀል አበርክተዋል። እግዚአብሔር ይመስገን። እስኪ ታዲያ በእውነት እንደዚህ ነው። አባታችን ጸንቶትን ታማኝነቶትን እግዚአብሔር አምላክ ያጽናልዎት፣ ቀሪ ዘመኖትን ደግሞ የሥራ ዘመን ያድርግልዎት። እሺ ሌላ ካለ ጃንጥላ።